ይህ የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ንግግር ነው። ያለፉት 7 ዓመታት ለኢትዮጵያ በ1001 ጉዳዮች በመልካም የመለወጥና የመሻገር ዓመታት ናቸው። በእነዚህ የለውጥ ዓመታት ከታዩ ከተፈጸሙ የለውጥ ምዕራፍ ምስክሮች መካከል የፕሮጀክቶች አፈጻጸም እንደ ብርሃን ጠርቶ የሚታይ ነው። ለዚህም ተግባርና ማሳያው ብዙ ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። እርሳቸው አብነት ይጠቅሳሉ። ማሳያ አንድ፣ ጨርሶ የመጀመር አዲስ ዘመን።
የመሰረት ድንጋዮችን እንደ ፈንዲሻ በየአካባቢው ከመበተን ተቆጥቦ በትክክል ሊሰራቸው በሚችላቸው ፕሮጀክቶች ላይ ብቻ በማተኮር ስራዎችን ጨርሶ የመጀመር ባህልን እያስተዋወቀ ነው።
ማሳያ ሁለት፣ የጀመሩትን ሁሉ የመጨረስ ትጋት።
መጀመር እንጂ መጨረስ በዚህ ሀገር ብርቅ ነበር። አሁን ይሄ ክፉ ልማድ እየተቀየረ ነው።
ምክትል ጠቅላይ ሚኒስትር ይህንን የተናገሩት የከተማና መሰረተ ልማት ሚኒስቴር ባዘጋጀው የ25 ዓመታት የኮንስትራክሽን ትራንስፎርሜሽን ኢኒሼቲቭ ይፋ ማድረጊያ ስነ ስርዓት ላይ ነው።
ኢኒሼቲቭ ተግዳሮቶችን በሚገባ ለይቷል። ሁሉም ተዋናዮች እንደየአግባቡ የድርሻቸውን እንዲወጡ ለማድረግ እድል የሚሰጥ ነው። የኢንዱስትሪው ውጤታማነት በሀገር ውስጥ ብቻ ሳይሆን በአህጉርና ዓለም አቀፍ ደረጃ ጉልህ ሚና እንዲጫወት ራዕይም ሰንቋል።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ኢኒሼቲቭ ዘርፉን ትርጉም ባለው መልኩ ለማሻገር አስቻይ ነው ብለዋል።
የኮንስትራክሽን ኢንዱስትሪው ያሉ ተግዳሮቶችን በመፈተሽ የስራ አካባቢውን ማቀላጠፍ የሚያስችሉ ease of doing business in construction sector ስራዎች በስፋት ይሰራሉ። ከውጭ የሚገቡ የኮንስትራክሽን ግብዓቶች በሀገር ውስጥ ምርት ለመተካት ትኩረት ተሰጥቶ ይሰራል። ሴክተሩ የሰው ሰራሽ አስተውሎትን ጨምሮ የተለያዩ ቴክኖሎጂዎችን እንዲጠቀም የሰው ኃይል ልማት፣ ምዘና፣ ሰርቲፊኬሽን እና ስምሪት ሂደቱን በማዘመን ምርታማነት እንዲያድግም ይደረጋል።
ደግሞ የኢትዮጵያ ታሪክ የከፍታ ዘመናት ከግንባታዎች የማበብና የመሳካት ልዩ ዘመን ተጋሪዎች ናቸው።
አስደናቂ የታሪካችን ምዕራፍ ሁሉ ከአስደናቂ ግንባታዎች ጋር የተያያዘ ነበር። የይሃ መቅደስ፣ የአክሱም ሐውልት፣ የላሊበላ ውቅር አብያተ ክርስቲያናት፣ የሐረር ጀጎል ግንብ፣ የጎንደር አብያተ መንግስት፣ የጅማ አባ ጅፋር ቤተ መንግስት የዚህ ታሪክ አካል ናቸው።
የዛሬ የግንባታ ስኬቶች ትርጉማቸው ገጸ ብዙ ነው። ከግንባታ የተሻገረ የትውልድ የትጋት ውጤት፣ ከዛሬ ያለፈ ዘላቂ ምልክት።
የምንሰራቸው ግንባታዎች ለገቢ ማስገኛ፣ ለስራ መፍጠሪያ፣ ለእቅድ ማሟያ ብቻ የሚገነቡ አይደሉም። እንደ ይሃና አክሱም፣ ላሊበላና ጀጎል፣ ጎንደርና ጅማ አባ ጅፋር ነገ የሚጎበኙ የሀገር ስልጣኔ ማሳያ መሆን ይገባቸዋል። መጪው ትውልድ የሚኮራባቸው የሀገር ምልክቶች የሚሆኑ ዘመን ተሻጋሪ የኢትዮጵያን ማንሰራራት የሚያበስሩ ብልጽግናችንን የሚናገሩ መሆን ይጠበቅባቸዋል።
በሀገር አቀፍ እና በክፍለ አህጉር ደረጃ ተወዳዳሪ የሆነ የኮንስትራክሽን ኢንዱስትሪ መገንባት፣ ሰፊ እና ቀጣይነት ያለው ለዜጎች ፍትሃዊ ገቢ የሚያስገኝ ምቹ ጥራት ያለውና አዳጊ የስራ ዕድል መፍጠር ኢንዱስትሪው የትኩረት አቅጣጫዎች ሆነው ስለተለዩ በዚሁ አግባብ እንቅስቃሴዎች ሲደረጉ በስፋት ቆይተዋል።
ኢኒሼቲቭ በኢትዮጵያ የኮንስትራክሽን ታሪክ የአዲስ ምዕራፍ መክፈቻ በር ሆኖም ይጠበቃል።
ከእንግዲህ በሆይ ሆይታ የሚጀመሩ፣ በመሰረት ድንጋይ ደረጃ የሚቀሩ፣ በየቦታው ሳይጠናቀቁ የሚገተሩ፣ በወረደ ጥራት ሕዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም።
ኢንዱስትሪው በአገር ውስጥም ሆነ በአህጉር ደረጃ ያለውን ተሳትፎና ተወዳዳሪነት እንዲያድግ ከውጭ የሚገቡ ግብአቶች በአብዛኛው በአገር ውስጥ መመረት እንዲችሉና ኢንዱስትሪው የስራ እድል እንዲፈጥር ማስቻል ዋና ዋና ዓላማዎች እንደሆኑ ይታወቃል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኮንስትራክሽን ዘርፉን ባቀድነው ልክ ማሳደግ ለአጠቃላይ ሀገራዊ ልማት ተደማሪ ጉልበት ነው ይላሉ። ለዚህም መልእክት አላቸው ከአደራ ጭምር።
አደራዬም እንደሚከተለው ነው። Initiative በመጀመሪያ ደረጃ አገር እንዲገነባ የምንጠብቃቸው እና የምንጠብቀው ባለሙያዎችን በማብቃት፣ ኩባንያዎችንና ድርጅቶችን በማዘመን፣ ዘርፉንና ኢንዱስትሪውን በማደራጀት መሆን ይኖርበታል። ከተናበባችሁ ከተናበብን፣ ከተቀናጃችሁ ከተቀናጀን፣ ከተባበራችሁ ከተባበርን፣ ወይም ባጭሩ ከተደመራችሁ ከተደመርን ይህንን የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን Initiative ትግበራ እንደምናሳካው እምነቴ ነው።